ሰላም የያያ ስፖርት ቤተሰቦች፣ ይህ የያያ ስፖርት ነው። ዛሬም በአርሰናል ዜናዎች ተመልሰን መጥተናል። ዝውውር መስኮቱ እንደ ጦፈ ነው። በየቡድኖቹ በአርሰናል፣ በማንቸስተር፣ በቸልሲ በሁሉም ቡድኖች እየጦፈ ይገኛል። ነገር ግን በ PSR ምክንያት አሁንም ዝውውሮች እየተካሄዱ አይደለም። ዝውውሩ አርብ የሚከፈት ይሆናል። ዛሬ በአርሰናል ስለ ኦሲሜን፣ ስለ ዳግላስ ሉዊስ፣ ስለ ቤንጃሚን ሴስኮ፣ ስለ ብራሂም ዲያዝ የምንላችሁ ይኖራል። ይህ የያያ ስፖርት ነው። የያያ ስፖርትን like፣ share፣ comment በማድረግ እንዲሁም subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። ስለ አርሰናል ዝውውር መስኮት የምታስቡትን comment መስጫ box ላይ አስቀምጡልን። አርሰናል በምን በኩል ቢሻሻል ይሻላል የምትሉትን comment መስጫ box ላይ አስቀምጡልን። ዜናውን በኤሲ ሚላን እና ማንቸስተር ዩናይትድ እንዲሁም አርሰናል የቦሎኛውን አጥቂ በጉጉት እና በጥብቅ እየተከታተሉ እንደሆነ መረጃዎች ወጥተዋል። ይህንን ያለው ስካይ ስፖርት ነው። ከባየርን ታዳጊ ማዕከል የወጣው ዚርዚክ በጣም በአርሰናል በጥር የዝውውር መስኮትን በጣም ይፈለግ ነበር። በቲያጎ ሞታ ስር በጣም ጥሩ perform ያደረገ ተጫዋች ነው። ዚርዚክን አሁን አርሰናል በጣም ይፈልገዋል። ኤሲ ሚላን ውሉን ለመክፈል ወይም የውል ማፍረሻውን 34 ሚሊዮን ፓውንዱን release clause ለመክፈል ፈቃደኛ ነበር። ይህ የመልቀቂያ ቅጹ የተቀመጠበት ምክንያት ምንድን ነው ቢባል መጀመሪያ ከባየር ሙኒክ ታዳጊ ማዕከል ነው ወደ ቦሎኛ በ2022 ከቲያጎ ሞታ ፈልጎት ይዞት ሄዶ ነበር። ነገር ግን ወደ ባየርን የመመለሻ 40 ሚሊዮን ዩሮ ወይም 34 ሚሊዮን ፓውንድ አለ። ያንን ካልቀረበልኝ ለማንም ክለብ አልሸጥም ብሎ ቦሎኛ በግልጽ አስቀምጧል። ይህንን ለመክፈል ደግሞ ኤሲ ሚላን ፈቃደኛ ነው። ነገር ግን agent ኡ ጋር መስማማት ይጠበቅባቸዋል። እንዲሁም ከተጫዋቹ ጋር ይህንን ለማድረግም ብዙ ጥረት እያደረጉ ነው። ነገር ግን አሁንም መስማማት ላይ መድረስ አልቻሉም። ስለዚህ በዚህም የተነሳ አርሰናልና ማንቸስተር ዩናይትድ ጥሩ ተጫዋች ነው ብሎ ያስባሉ። ለአርሰናል ጥሩ የሚባል አጥቂ ነው። Dribble የሚያደርግ፣ ኳስ ይዞ መቆየት የሚችል ገና ታዳጊ የሆነ፣ አርሰናል ያው አሁን በአጥቂ ዝርዝሮቹ ላይ የያዘው ታዳጊ የሆነ አጥቂ እና በጣም ብዙ ብር ደግሞ invest ማድረግ በአጥቂ መስመር ላይ አይፈልጉም። ምክንያቱም የመጀመሪያ ተመራጫቸው ሀቨርትዝ ነው ብሎ ስለሚያስቡ ለሀቨርትዝ ተተኪ የሚሆን አጥቂ ነው የሚፈልጉት። ስለዚህ ይህ ድንቅ የሚባል ነው። ዘንድሮ 11 ጎሎችን አራት assist ኦችን ማድረግ ችሏል። በጣም በሚገርም ሁኔታ ያው ብዙውን ጊዜ ከአጥቂዎች የሚጠበቀው shoot በእያንዳንዱ ጨዋታዎች ሶስት shoot ኦችን ያደርጋል። በጣም ይሄ ጥሩ የሚባል ነው። Target የሚሆኑ ኳሶችን ይህ በጣም ጥሩ የሚባል ነው። Dribble 1.5 dribble ያደርጋል። ይህ ማለት successful rate ኡ ጥሩ ነው። Key pass ኦችን ያደርጋል። ከዛም ውጭ በቲያጎ ሞታ ጥሩ የሚባል ጊዜን አሳልፏል። በጣም በኤሲ ሚላን በጣም ይደነቃል። ስለዚህ እሱን ለማስፈረም ጥረት አድርገው ውል መፍረሻውን ሁሉ መክፈል ድረስ ደርሰዋል። ነገር ግን ይህ ዝውውር ምን ያክል እውን ሆኖ ወደ አርሰናል ይመጣል ወይ? ያው በአርሰናል የዝውውር ፍላጎቶች ውስጥ ያሉት ተጫዋቾች አንደኛው ዚርዚክ ነው። ሁለተኛው ሲስኮም አለ፣ ኦሴሜ እና እንዲሁም ኢቫን ፈርጉሰን እንዲሁም ደግሞ ቪክቶር ዮኮሬስም አለ። ቪክቶር ዮኬሬስ በጉዳት ምክንያት ነው አሁን ከአርሰናል የስፖርቲንግ ሊዝበኑ አጥቂ ነው። ድንቅ የሚባል አመትን ነው በስፖርቲንግ ሊዝበን በሮቤርት አሞሪም ስር ያሳየን በጣም ጥሩ የሚባል ቡድን ነው። ነገር ግን የእሱ ውል ማፍረሻውን ቡድኖች እንዲከፍሉ 100 ሚሊየን ዩሮ እንዲከፍሉ ይፈልጋሉ። አርሰናል ያንን የሚያደርግ አይመስልም። ቤንጃሚን ሲስኮ ጋር በተያያዘ ግን ቤን ጃኮብስ አዲስ መረጃ ወጥቷል። አርሰናል አሁንም ቢሆን የእሱን 55 ሚሊዮን ፓውንድ ለመክፈል ፈቃደኛ ናቸው። ያ ደግሞ አርብ ይሆናል። አርብ ለሌፕዚግ ከልጁ ጋር መስማማትን ከደረሱ ለመክፈል ፈቃደኛ ናቸው ዝውውር መስኮቱ ሲከፈት የሚል መረጃ ወጥቷል። ስለዚህ አንዱን አጥቂ ማስፈረም ይፈልጋል አርሰናል። ቶሎ አጥቂውን አስፈርሞ የቅድመ ውድድር ጊዜውን አብሮ እንዲሆንና ከቡድኑ ጋር እንዲዋሃድ ይፈልጋል። በሚቀጥለው ዓመት በጣም ብዙ ጨዋታዎች ስለሚኖሩ የአውሮፓ ቻምፒዮንስ ሊግ almost ሁለት ጨዋታ ይጨምራል። ስለዚህ የምድብ አይነት እንትኑ ስለሚቀር ደካማ ጨዋታዎችን ለመቀነስ ስለታሰበ፣ ስለዚህ በእነዚህ ምክንያት በየምድቡ ያሉት ስምንት ጨዋታዎች ከባባድ ጨዋታዎች ስለሚደረጉ አርሰናል squad ኡን ሰፋ ማድረግ ይጠበቅበታል። ያን ደግሞ ለማድረግ ፈቃደኞች ያሉ ይመስላል። ስለዚህ ዝውውሩ ላይ በጠንክሮ እንደሚሳተፍና አጥቂ እንደሚያስፈርም ይጠበቃል። ከነዛም ውስጥ አንዱ ጆሹዋ ዚርዚክ ነው። ስለዚህ ጆሹዋ ዚርዚክን በተያያዘ ይህንን ይመስላል። ሌላኛው አሁንም የራምስዴል ጉዳይ በውሰት ሊለቅ ይችላል የሚለው ትልቁ ሁኔታ ነው። በውሰት ሊለቅ የሚችልበት ምክንያት ደግሞ ምንድን ነው? አርሰናል 50 ሚሊዮን ፓውንድ ወይም 40 ሚሊዮን ፓውንድ እየታየ በሚከፈል እስከ 30 ሚሊዮን ፓውንድ ድረስ ሊቀበሉ ይችላሉ የሚሉ መረጃዎች አሉ። ነገር ግን ቡድኖች አሁን ሊከፍሉ ያን ያክል የሚፈልግ የለም። ኒውካስትል ነበር። ኒውካስትል ወደ ጄምስ ትራፎርድ ሄዷል። እሱ ደግሞ almost 16 ሚሊዮን ፓውንድ out ለበርንሌይ ውድቅ ሆኖባቸዋል። ስለዚህ ያንን የሚያሟላ ዋጋውን ከፍ አድርገው የሚሄዱ ይመስላሉ። ያንን የማያገኝ ከሆነ ግን አርሰናል በውሰት በመልቀቅ የሱ ዋጋ እንዲጨምርና በሚቀጥለው ዓመት ለመሸጥ እንዲችል የሚያደርግ ይሆናል። ቤንጃሚን ሴስኮን በተመለከተ የዩሮ ጋር ከኢንግላንድ ጋር ለሚያደርጉ ጨዋታ የስሎቫኪያ ብሔራዊ ቡድን ጋር የምናየው ይሆናል። ስለዚህ ዋጋው እንዳይጨምር ወይም እንትን እንዳይል release clause አለው። ስለዚህ የልጁ ውሳኔ የሚጠበቀው አርሰናልን መርጧል ይላሉ፣ ግማሾቹ ደግሞ አርሰናልን አልመረጠም፣ ማንም ቡድን እንደሚፈርም አልተናገርም፣ የ agent ኡ ጨዋታ ነው በማለት agent ኡ በማንቸስተር ዩናይትድ እና አርሰናል ጨዋታ እንደተገኘ የሚታወስ ነው። ሌላኛው ጆ ፖሊኒያ ወደ ባየር ሙኒክ ሊሄድ መሆኑ almost ከባየርን ጋር ተስማምቷል የሚል ነው። የ28 ዓመት አማካኝ አርሰናል በጣም የሚፈልገው ነበር አምና፣ ነገር ግን ዘንድሮ ያን ያህል ፍላጎትን እያሳየ አይደለም። ስለዚህ ወደ ባየርን የሚሄዱ እርግጥ እየሆነ ይመስላል። 38 ሚሊዮን ፓውንድ ወይም 45 ሚሊዮን ዩሮ ስካይ ስፖርት እንዳወጣው መረጃ ከሆነ በጣም ጥሩ የሚባል ነው። በክራቨን ኮቴጅ በፉልሃም 33 ጨዋታዎችን ማድረግ ችሏል። ጥሩ የሚባል ነው። አሁን በፖርቹጋል ብሔራዊ ቡድን እያየን እንገኛለን። ጥሩ የሚባል የመሀል ተከላካይ ነው። ስለዚህ የመሀል አማካኝ ነው። በጣም ጥሩ የሚባል ነው። ስለዚህ እሱንም አርሰናል ይፈልጋል። አርሰናል ሌላኛው የሚፈለገው የዳግላስ ሉዊስ ነገር አሁንም አርሰናል እንደገና እየተነሳ ይገኛል። ወደ ዝውውር ራዳራቸው ውስጥ ሊያስገቡት ይችላሉ። 100 ሚሊዮን ዩሮ ተብሎ ይገመት ነበር። አሁን ግን ወደ 55 ወይም 50 ሚሊዮን ፓውንድ ወርዷል። ምክንያቱም በ PSR rule ኡ መሰረት አስቶን ቪላ እሱን ሊለቅ የሚችልበት እድሉ አሁንም የሰፋ ይመስላል። አስቶን ቪላ በዚህ ዝውውር መስኮት ላይ ተጫዋቾችን የመሸጥ ግዴታ ውስጥ ወድቋል። ምክንያቱም 130 ሚሊዮን ፓውንድ ነው የከሰሩት ባለፉት 2 ዓመታት። ያ ደግሞ 105 ሚሊዮን ፓውንድ መሆን ነበረበት። ስለዚህ ይህንን ለማካካስ ሲፈልግ ተጫዋች መሸጥ ይፈልጋል። ከዛም ውጭ ሮዝ ባርክሌን ከሉተን ማምጣታቸው በ5 ሚሊዮን ፓውንድ፣ ስለዚህ እሱን በመተካት እንዲሁም ኮነር ጋላገርን በማምጣት ዳግላስ ሉዊዝን መልቀቅ ይፈልጋሉ። ይህ የ26 ዓመት አማካኝ አሁን በብራዚል ብሔራዊ ቡድን እየተጫወተ ይገኛል። የዛሬ 2 ዓመት አርሰናል በ2022 የዝውውር መስኮት 25 ሚሊዮን ፓውንድ ድረስ የመክፈል ፍላጎት ነበረው። ነገር ግን አልተስማሙም ነበር። አርሰናል ራይስ፣ ዳግላስ ሉዊዝ እና ኦዴጋርድን ማሰለፍ ትልቁ ስኬት ወይም ትልቁ ዓላማው ነው። ኦሲሜን በሚመለከተው አሁንም ቢሆን የመልቀቂያ ውሉን መክፈል አርሰናሎች አይፈልጉም። በጣም ውድ ነው ለአርሰናል፣ 120 ሚሊዮን ፓውንድ ወይም የሚፈልጉ ይሆናል። ደግሞ የፒኤስጂው ናስር አልካላፊም ለመክፈል ፈቃደኛ አይደሉም። ስለዚህ ይህን ሊያደርግ የሚችለው የሳውዲ ፕሮ ሊግ ብቻ ነው። ያንን ደግሞ የሚሆን አይመስልም። ልጁ ገና ታዳጊ ስለሆነ ወደዛ መሄድ አይፈልግም። ገና 5 ዓመቱ ነው። በእግር ኳስ ማብቂያው ወይም ማምሻ ጊዜ ላይ የሚገኝ አይመስልም። ስለዚህ በዛ ጊዜያቸው ነው ብዙ ተጫዋቾች ወደ ሳውዲ ፕሮ ሊግ የሚሄዱ። ኦሲሜን የሚለቅ ከሆነ ናፖሊ ሮሜሎ ሉካኩን ከቸልሲ ወይም ደግሞ ዱቤካን ከጅሮና ማስፈረም ይፈልጋሉ የሚለው ትልቁ ዜና ነው። ስለዚህ ኦሲሜን ጉዳይ ከአርሰናል ጋር የሚያያዘው በአርሰናል በዋጋው ውድነት ምክንያት ወደ ቤንጃሚን ሴስኮ እና ዚርዚክ ላይ የሚያተኩር አርሰናል ይመስላል። በሌላው ዜና ሳንቲ ካዞርላ ወደ አርሰናል የመመለስ ፍላጎት እንዳለውና ከእግር ኳስም በዚህ ክረምት እንደሚያጠናቅቅ ተናግሯል። 39 ዓመቱ ላይ ይገኛል። በአርሰን ዌንገር ስር ካየናቸው በጣም tactical እና ይሄ performance በጣም የሚደንቅ የነበረ፣ እግር ኳስን በሁለት እግሩ መምታት የሚችል፣ እንዲሁም በአንድ ወቅት አርሰን ዌንገር እሱን ሲያደንቁ ሳንቲ ካዞርላን ምን ብለው ነበር? እግር ኳስ እንድትወድ የሚያደርግህ ኳሷን ካገኘ ከመሃል ሜዳ እስከ አጥቂ በየትም ቦታ መጫወት የሚችል አይነት ተጫዋች ነው ብለው ነበር። በጣም የሚደነቅ ነው። እንዲሁም በጣም የሃል ሲቲ ጨዋታ የማይረሳ ነው። አርሰናል ከብዙ ጊዜ ቆይታ በኋላ ዋንጫ ለመጀመሪያ ጊዜ ባነሳበት በሃል ሲቲ 2-0 አርሰናል እየተመራ በቅጣት ምት መቶ ያስቆጠረበት መንገድ፣ እንዲሁም በማንቸስተር ሲቲ ያኔ በጣም ድንቅ በነበረው አርሰናል በጣም ጥሩ የሚባል ነው። በጉዳት ከራቀ በኋላ አርሰናል ወደ ቪያሪያል በነፃ ሸኝቶት ነበር። በጣም ሳንቲ ካዞርላ ከሚደነቁ በጣም የእግር ኳስ ክህሎታቸው፣ ከቁመቱ ማጠር፣ እግር ኳስ የሚጫወትበት መንገድ እንዲሁም ከኮክላን ጋር ጥሩ ጥምረትን የአርሰናልን መሀል ክፍል ይዘውት ነበር። ለሆነ ጊዜ ዋንጫ ሊያነሳ ጥሩ የሚባል ነበር። ነገር ግን የኮክላን መጎዳት እንዲሁም የሳንቲ ካዞርላም መጎዳት ምክንያት አርሰናል በዛ ዓመት አቋማቸው መውረዱን ተከትሎ ዋንጫው እንዳጡት ሌስተር በበላበት ዓመት የሚታወሰው። ስለዚህ አርሰናል የሚመለከት ሌላኛው ዜና አሁን በሁለት የተከፈለ ነው የሚሆነው፣ የባካሪ ሳኛና የጀምስ ሌማን ነው። ሌማን ከቦሩሲያ ዶርትመንድ በአርሰን ዌንገር ስር ለአርሰናል invincible team የፈረመ ጥሩ የሚባል በረኛ ነበር። በጣም የሚደነቅ በረኛ፣ በቻምፒዮንስ ሊግ ምሽት የፍጻሜው የባርሴሎና ጨዋታ ላይ በረኛውን ሳሙኤል ኤቶን ጠልፎ በቀይ ካርድ መባረሩ የሚታወስ ነው። ያ ጨዋታ አርሰናል ቻምፒዮንስ ሊግ ማሳካት የሚችልበት ጨዋታ የነበረው።
ያጣበት ጨዋታ ነበር። ስለዚህ በዛ የምናስታውሰው ጄምስ ሌማን አሁን አስተያየት ሰጥቷል። አርቴታን በጣም እጠራጠረዋለሁ። ባለፉት 5 ዓመታት አንድ ዋንጫ ብቻ ነው ያነሳው፣ እንዲሁም ኮሚኒቲ ሽልድን ብቻ ነው ማንሳት የቻለው። ስለዚህ አርቴታን እጠራጠረዋለሁ፣ ሌላ እምነት ያለው አሰልጣኝ እንዲመጣ እፈልጋለሁ በማለት አስተያየት ሰጥቷል። ሌላኛው ደግሞ ባካሪ ሳኛ ከዚህ ተቃራኒውን አስተያየት ሰጥቷል። አርቴታ ለአርሰናል የተሰራ አሰልጣኝ ነው። በአርሰናል ቤት ለብዙ ዓመታትን የሚቆይ ነው የሚመስለኝ። እንዲሁም ድንቅ የሆነ አሰልጣኝ ነው። በጣም ለአርሰናል የተሻለ ውጤቶችን ማምጣት ይችላል በማለት አስተያየቱን ሰጥቷል። ይህ ድንቅ የሚባል ነው። ምክንያቱም ባካሪ ሳኛ ከአርቴታ ጋር አብሮ በአርሰናል መጫወታቸው የሚታወስ ነው። ስለዚህ ይህ የሚያስታውስ ነው። እንዲሁም በአሰልጣኝነትም በሲቲ ቤት ለአንድ ዓመት ያክል ከፔፕ ጋርዲዮላ ምክትል ሆኖ ባካሪ ሳኛን አሰልጥኗል ማለት ነው። ስለዚህ በእነዚህም የተነሳ ይመስላል። ሌላኛው ገብርኤል ማርቲኔሊ ከትናንት በፊት በጣም በብራዚል 3-2 በሆነ ውጤት ሜክሲኮን ባሸነፈችበት ጨዋታ ጥሩ performance ኡን በማሳየት ጎልን ማስቆጠር ችሎ ነበር። ገብርኤል ማርቲኔሊ ዘንድሮ ከግማሽ season በኋላ አቋሙ መውረዱ የሚታወስ ነው። አሁን ግን ለሚቀጥለው ዓመት ድንቅ ሆኖ እንደሚመጣ የሚጠበቅ ነው። ይህም የማይክል አርቴታ individually በጣም ከፍ የሚያደርገው አይነት ተጫዋች ይሆናል ተብሎ ይጠበቃል። ማርቲኔሊ ጎል ማስቆጠር ችሏል ለብራዚል ብሔራዊ ቡድን። በሱ ቦታ ቪኒሺየስ ጁኒየር እንዳለ የሚጠበቅ ነው። ስለዚህ ቋሚ የሚሆን አይመስልም። ነገር ግን የብራዚሉ ብሔራዊ ቡድን አሰልጣኝ በጣም ይወዱታል። በተለይ ክህሎቱና ይሄ አልደክም ባይነቱ በጣም ይወደዳል። በብራዚል ብሔራዊ ቡድን ጥሩ perform ማድረግ ችሏል። ስለዚህ ባለቀ ደቂቃ ነው በሚገርም ሁኔታ 2-0 ብራዚል ከመምራት 2-2 አቻ ሆኖ ነበር። ነገር ግን ኤንድሪክ በ96ኛው ደቂቃ ነበር ጎል አስቆጥሮ አሁንም ቢሆን እንደነ ሜሲና ሮናልዶ ማሊያውን አውልቆ ሲያሳይ ነበር። 9 ቁጥር የትልቁን ሮናልዶ ማሊያ ነው የሚያደርገው ኤንድሪክ። አሁን በሚቀጥለው ዓመት በሪያል ማድሪድ ድንቅ performance ኡ ያሳያል ተብሎ የሚጠበቅ ነው። ከኪሊያን ምባፔ፣ ቪኒሺየስ ጁኒየር፣ ጁዲ ቤሊንጋም፣ ኤንድሪክ በጣም የእነዚህ ሁሉ ተጫዋቾች ብዛት እንግዲህ እንዴት ይሆናል ትልቁ ጥያቄ ነው። በዚሁ በተያያዘ ከሪያል ማድሪድ ቤት አርሰናል የአንድ ተጫዋች ሁኔታ እያጣራ ነው የሚለው ትልቁ ዜና ነው። ይህም ብራሂም ዲያዝን ነው። ብራሂም ዲያዝን ማምጣት አርሰናል ይፈልጋል የሚለው ነው። ነገር ግን ሪያል ማድሪድ እሱን መልቀቅ ይፈልጋል ወይ ትልቁ መረጃ ነው። በዚህም የተነሳ ያው ሰባት ጎሎችና ሰባት assist ኦችን ዘንድሮ ማድረግ ችሏል። ብራሂም ዲያዝ በጣም ጥሩ የሚባል ተጫዋች ነው። አርሰናል እሱን የሚያገኝ ከሆነ ሌላኛውን ኦዴጋርድ እንዳገኘ ነው። በጣም እግር ኳስን ኳስ መምታት በጣም ጎበዝ ነው። እንዲሁም በጨዋታዎች ላይ ተጽዕኖ የሚፈጥርበት፣ በተለይ ሪያል ማድሪድ በአርቢ ሌፕዚግ ጋር ወይ በሬድቡል ሳልስበርግ ሜዳ በተጫወቱበት ጨዋታ ላይ ያስቆጠራት ጎል ድንቅ የምትባል ነበር። ጁዲ ቤሊንጋም በዛ ጨዋታ አልነበር። ስለዚህ ይህንን ተጫዋች አርሰናል በጣም በጥብቅ ይፈልጋል። ነገር ግን ሪያል ማድሪድ የኦዴጋርድን ስህተት መድገም የሚፈልግ አይመስልም። ለአርሰናል እሱን ለመሸጥ ከዛም ውጭ ከፍተኛ ዋጋ ነው የሚጠይቁት፣ 70 72 ሚሊዮን ፓውንድ። አርሰናል ግን ያንንም ቢሆን ለመክፈል ፈቃደኛ ናቸው ይላል። ሌላኛው ጁቬንቱስ ቶማስ ፓርቴን አሁንም ይፈልጋል። በቶማስ ፓርቴን ለማዘዋወር የሚለው ዜና ነው። ቶማስ ፓርቴ በአርሰናል ቤት አርሰናል ፈላጊ የሚያገኝ ከሆነ፣ ዋጋ የሚቀርብለት ከሆነ ቶማስ ፓርቴን ለመልቀቅ ይፈልጋል። የመጨረሻው ዓመት ኮንትራቱ ላይ እንደሚገኝ ይጠበቃል። ስለዚህ አርሰናል እሱን ለመልቀቅ ይገደዳል። ያልሆነ ያለበለዚያ ከዚያ ውጭ ከሆነ ግን አርሰናል በነፃ ዝውውር መስኮት እሱን የሚያጣው ይሆናል። ሌላው ትልቁ የዝውውር ዜና የሚነሳው የአርሰናሉ ተከላካይ ጃኮብ ኪዊዮርን ኤሲ ሚላን፣ ናፖሊ፣ ጁቬንቱስ በአጠቃላይ ያሉት የጣሊያን ሴሪያ ቡድኖች በጣም ይፈልጉታል። አርሰናል በ2023 ላይ ነበር በ20 ሚሊዮን ፓውንድ ከስፔዚያ ማስፈረም የቻሉ። ጥሩ ፖላንዳዊ ብሔራዊ ቡድን እያየነው ነው። በጣም ጥሩ ተከላካይ ነው። አርሰናል ለምንም ቢሆን እሱን የሚለቅ አይመስልም። ነገር ግን ሌላ ተተኪ ተከላካይ፣ አዲስ ተከላካይ የሚያስፈርሙ ከሆነ እሱን ለመልቀቅ ፈቃደኛ ይሆናሉ። 30 ሚሊዮን ፓውንድ ዋጋ ወጥቶለታል። ጁቬንቱስ በብሬመን ውሉን አላራዘምም። ስለዚህ ብሬመን ወደ ሌላ ክለብ የሚሄድ ከሆነ እሱን ለመተካት ጃኮብ ኪዊዮርን አላማ አድርጎ ይዞታል የሚል ነው። ረጃጅም ኳሶች ላይ ጎበዝ ነው። በግራ ክንፍ በኩል አርሰናል ጥሩ ሁኔታዎችን አምጥቷል። ደካማ ጎን እንዳለው ሆኖ ግን አርሰናል በተለይ የገብርኤል ተተኪ ሆኖ አላየነውም። ስለዚህ ዘንድሮ እሱ የገብርኤል ተተኪ እንዲሁም ደግሞ ጁሊያን ቲምበር ደግሞ ዊሊያም ሳሊባን ተክቶ ለአርሰናል ሁለቱ የመሀል ክፍል ተጫዋቹ ነው ማየት ነበረብን። ጥሩ perform ያደርጋሉ ወይ ለአርሰናል? በዛ በመሀል ተከላካይነቱ ብዙ ሙከራ አላደረገም። በግራ በኩል በግራ ክንፍ ነው ሲከላከል የነበረው። በዛ ደግሞ ጥሩ የሚባሉ ጊዜያቶችን አሳልፏል። ደካማ ብቃቶቹንም አይተናል። በተለይ በባየር ሙኒክ የ first half ጨዋታ ላይ በጣም ደካማ ሆኖ አይተነዋል። ሌላኛው ዜና ጃኦ ኔቬስን የሚመለከት ነው። አርሰናል 51 ሚሊዮን ፓውንድ ወይም 60 ሚሊዮን ዩሮ ለጃኦ ኔቬስ አቅርቧል የሚለው ነው። አርሰናል በአጠቃላይ የእሱ የዝውውር የመጨረሻው የሚባለው 102 ሚሊዮን ፓውንድ ነው ውሉ ላይ ያለው። ለቤኔፊካ ያን ይከፍላል ወይ የሚለው ትልቁ ጥያቄ ነው። አርሰናል ግን ግማሹን ነው ማቅረብ የቻለው። ኮንትራቱ እስከ 2028 ነው። በዩሮ በኋላ ተጫዋቹ ዋጋው ሊጨምር ይችላል ወይም ዋጋው መጨመር ሳይሆን ትልቁ ጉዳይ በልጁ performance ኡን ታይቶ ቤኔፊካ ውሉን ያራዝምለታልና በቤኔፊካ እንዲለቅ አይፈልግም የሚለው ትልቁ ጥያቄ ነው። ግን ጃኦ ኔቬስን አርሰናል በጣም ያደንቁታል። በተለይ ኤዱ ጋስፐር በጣም የሱ አድናቂ እንደሆነና አርሰናል ገፋ ብሎ ከሄደት ልጁን የማስፈረም ሙከራ ድጋሚ ያደርጋል ተብሎ ይጠበቃል። ይህ የዛሬው የተነሱ የእግር ኳስ ዜናዎችን እንዲሁም የአርሰናል የተመለከቱ ዝውውር ዜናዎች ይህንን ይመስላሉ። ይህ የያያ ስፖርት ነው።